በአዲስ አበባ ልደታ ክፍለ ከተማ ጌጃ ሰፈር ለ4 ዓመታት ዘጠኝ ህጻናት ልጆቻቸውን ይዘው የኖሩበት ጊዜ በእጅጉ ፈታኝ እንደነበር ወይዘሮ ለምለም ተስፋዬ ይገልጻሉ። በላስቲክ በተሸፋፈነችው ዳሰሳ ቤታቸው በነበረው የህይወት ልምዳቸው መሽቶ መንጋት እንዲሁም ቀላል አልነበረም ይላሉ። በጎዳና ላይ ከመኖር በማይተናነሰው የህይወት ወጣ ወረድ ከዝናብና ብርዱ እንዲሁም የጠራራው ፀሐይ ወቅት በተጨማሪ ብዙ ፈታኝ ነገሮችን እንዳለፉ ይናገራሉ። ሌሊቱ ተገባዶ ሲነጋም ለወይዘሮ ለምለም የቤተሰብ ኃላፊነት ቀጥሎ የሚውል በመሆኑ የ4 ዓመታት የጌጃ ሰፈር ህይወታቸው እንደፈተናቸው ይናገራሉ።
እዚህ ግቢ ውስጥ 4 ዓመት ኖሬያለሁ። አሁን በላስቲክ ቤት ውስጥ ማለት ነው። ዘጠኝ ልጆች ይዤ እዚህ ነበር የምኖረው፣ በላስቲክ ቤት ጎዳና ማለት ነው። እዚህ ሱቅ ቡና ጠጡ ነበረ ሰጥተውኝ ማለት ነው። እዛ በቃ አምባሻም ሻሂም ምግብም እየሰራው ነበር የምተዳደረው። እጅግ በጣም ፈተና የሆነ ነገር ህይወት ትፈሪያለሽ። ሰካራሞች እያለፉ ይነኩታል፣ ሽንታቸው ይሸኑበታል። ውሻዎች አሉ። በጣም ቆሻሻ ቦታ ነው የነበረው። ሴት ልጆች ይዘሽ ደግሞ እዛ ቦታ ላይ መተኛት ለወንድም ያልተመቸ ጊዜ ነው ያለው። አሁን እንደዛ እየጠበቅን እስከ 9 ሰዓት አንተኛ፣ እንጠብቃለን። ከመኪና ከምን እየተጠባበቅን ነበር ምንተኛ።
አሁን ላይ ወይዘሮ ለምለምና ልጆቻቸው በተሻለ ቤት ውስጥ በመኖር በአዲስ አበባ የህይወት ምዕራፍ መኖር ጀምረናል ይላሉ። ለዚህ የበቁት ደግሞ በመንግስት አስተባባሪነት ባለሀብቶች፣ ወጣቶች፣ አጠቃላይ ማህበረሰቡና ግለሰቦች በዝቅተኛ ኑሮ ህይወታቸው እየመሩ ላሉ ዜጎች እየተደረገ ባለው የበጎ ፍቃድ አገልግሎት በመሆኑ እርሳቸውም እድለኛ በመሆናቸው አመስግኗል።
እኔ በተለይ እንደ አዲስ ነው የተወለድኩት ማለት እችላለሁ። ደግሜ የሆነ ተስፋ እንድሰንቅ አድርጎኛል። የጨለመ ህይወቴ እንድበራ አድርጓል። ይሄ ለእናንተ ነው እንዲህ ታደርጋላችሁ ሲሉ በተለይ ልጆቼ እንዴት ማስተማር እንዳለብኝ፣ ከመጀመሪያ የነበረ ህይወት ወዴት እንዴት ማምጣት እንዳለብኝ እያሰብኩ ነበር 2 ወር ሙሉ።
በቂርቆስ ክፍለ ከተማ 12 የቤተሰብ አባላትን ይዘው በዳሰሳ ጎጆ በአስቸጋሪ ሁኔታ ውስጥ ይኖሩ የነበሩት አቶ ደረጀ ትርፌ የቤት እድሳት ስለተደረገላቸው መደሰታቸውን ገልጿል። በልደታ ክፍለ ከተማ አራት ልጆችን ይዘው ለሰው ልጅ ኑሮ በማይመች አካባቢ ረጅም ዓመታትን በችግር መኖራቸው የሚናገሩት አቶ ክንፌ ምህረት ዛሬ ላይ አዲስ ህይወት ጀምሬያለሁ ይላሉ።
ወደ ህይወት ገባን እኮ። ልጆቼ ይሮጣሉ። እነሱ ማየት ራሱ ሲሮጡ ሳይ ራሱ እምባዬ ይመጣል። ዝም ብሎ በቃ ቁጭ ባልኩበት ልጆቼ መሮጥ ሲችሉ ቤት ውስጥ ሳይ በጣም በጣም የሚገርምሽ ላስቲክ ቤቱ ስትዩ ራሱ ላስቲክ ቤቶቹ ሶስት አራት ላስቲክ ተደራርቦባቸው ቀንስቶ ያለች ከሰው ጋር ተሰብስበሽ፣ ማታ ላይ ግን በጣም ከባድ ነው። እኔ እንኳን ልጆቼን አያቶቻቸው ጋር ምናምን በትኜ ነው የኖርኩት።
በአዲስ አበባ በክረምቱ የበጎ ፍቃድ አገልግሎት ከቤት እድሳት በተጨማሪ በሰብአዊና ማህበራዊ አገልግሎት፣ የአረንጓዴ ልማትና የአካባቢ ጥበቃ፣ የማጠናከሪያ ትምህርት፣ የጤና አገልግሎት፣ የትራፊክ ቁጥጥርና ሌሎችን በመከናወን ላይ ይገኛሉ።
ተመልሰናል ተመልካቾቻችን። በዚህ ጉዳይ ላይ ከእንግዳችን ጋር ቆይታ እናደርጋለን። በዚህ ጉዳይ ላይ ሰፋ ያለ ማብራሪያ ሊሰጡን የኢትዮጵያ ወጣቶች ሰላምና ብልጽግና ተልዕኮ ሊግ አቶ ብርሃኑ በቀለ በማለዳ እዚህ ስቱዲዮ ተገኝተዋል። ስለመጡ እናመሰግኖታለን።
እንግዲህ ስለ በጎ ፍቃድ አገልግሎት ስናነሳ የተለያዩ የበጎ ፍቃድ አገልግሎቶችን እየሰጣችሁ እንደሆነ ሰምተናል እና በዚህ በያዝነው ክረምት ወራት እየሰጣችሁት ያለሁት የበጎ ፍቃድ አገልግሎት በየትኞቹ መስኮች ላይ ያተኮረ ነው ማለት እንችላለን? በዚህስ ምን ያህል ወጣቶችን እያሳተፋችሁ ነው?
በዚህ በ2014 ክረምት በጎ ፍቃድ መርሃ ግብር ላይ ብዙ ወደ 3 ሚሊዮን ወጣቶችን እንደ ሀገር እያሳተፍን እንገኛለን ማለት ነው። በሁለቱ ከተማ መስተዳድርና በዘጠኙ ክልሎች። ይህ እንዳለ ሆኖ በዋናነት በአሁኑ ክረምት ስናሳትፍበት የነበረ በስፋት የአረንጓዴ አሻራ ልማት ዓላማን ለማሳካት የኢትዮጵያ ወጣቶች ሰላምና ብልጽግና ተልዕኮ ሊግ 3 ሚሊዮን ችግኞችን፣ ማነው 30 ሚሊዮን ችግኞችን ለመትከል አቅዶ እየሰራ ያለ የወጣት አደረጃጀት ነው። ይህ የወጣት አደረጃጀት ችግኞችን ለመትከል ሲያሳትፍ የነበረ ቅድም እንዳልኩ 3 ሚሊዮን ወጣቶችን ነው። ከዚህ መሀል አንድ ወጣት በእኛ አደረጃጀት 3 10 ችግኝ ይተክላል። Totally 30 ሚሊዮን ችግኞችን ይተክላል ማለት ነው። So እስካሁን ድረስ 20 ሚሊዮን ችግኞችን ተክለናል ማለት ነው። ሁለተኛ ቅድም እንዳያችሁ የክረምት ማጠናከሪያ ትምህርት በየትምህርት ቤቱ ከዩኒቨርሲቲ graduate አድርጎ ከ3 በላይ ውጤት ያላቸው ወጣቶች በ volunteer የማጠናከሪያ ትምህርት high school፣ elementary ገብቶ ስልጠና training እየሰጡ ይገኛሉ፣ ወይ ደግሞ የማጠናከሪያ ትምህርት እየሰጡ ይገኛሉ ማለት ነው። ሌላው የክረምት በጎ ፍቃድ አገልግሎት ያው ቅድም እንዳያችሁት የድሃን ቤት ማደስ አገልግሎት ነው።
ይህን more of ብዙ ኢንቨስትመንት የሚጠይቅ፣ ብዙ ገንዘብ፣ ብዙ ባጀት የሚጠይቅ ተግባር ነው። ሆኖም ግን የተለያዩ ተቋማት፣ ለምሳሌ የመንግስት ልማት ተቋማት ይህንን ሰሩ፣ ወጣቶቹ ደግሞ በጉልበታቸው የሚያገለግሉበት ሁኔታ አለ ማለት ነው በነፃ። ሌላው የክረምት በጎ ፍቃድ መርሃ ግብር የ traffic jumping ከተማ ውስጥ ይበዛል። ለምሳሌ አዲስ አበባ ከተማ ላይ እነዚህ ወጣቶች አንጸባራቂ ልብሶች ለብሰው የክረምት በጎ ፍቃድ አገልግሎት ላይ እየተሰማሩ ይገኛሉ ማለት ነው። ሌላው በክረምት ወቅት ጎርፍ የሚበዛበት ጊዜ ነው። በመሆኑም ወጣቶች የተለያዩ ቦዮች ሲዘጉ ቦዮቹን በመክፈት ጎርፉ ማህበረሰቡን እንዳያጠቃ የሚሰሩበት ጊዜ ነው ማለት ነው። ይሄ ጊዜ በ volunteer ወይ ደግሞ በበጎ ፍቃድ አገልግሎት
በጎ ፍቃድ አገልግሎት እንግዲህ ዘርፉ ብዙ ነው።
ብዙ።
ቅድም እንደተከታተል ነው በትምህርት ዘርፍ አገልግሎት የሚሰጡ አሉ፣ በአረንጓዴ አሻራ፣ በተለይም ደግሞ አሁን አሁን እየተለመደ የመጣው የአቅመ ደካሞችን ቤት ማደስ የብዙዎቹን ሕይወት እያሻሻለ እንዳለ ነው። ብዙዎቹ ክረምት ላይ ያው በዝናብ በጋ በፀሐይ በጣም የሚቸገሩበት ሁኔታዎች እንደነበሩና አሁን እየተቀረፉላቸው እንዳለ ምስክርም እየሆኑ ነው ያሉትና ደስ የሚል በጎ ተግባር ነው ብለን እናስባለን። የበጎ ፍቃድ አገልግሎቶቹ ያመጧቸው ተጨባጭ ለውጦች ምን ይመስላሉ የሚለውን ብናየው።
ቅድም እንዳያችሁት የበጎ ፍቃድ አገልግሎት ለሀገራችን ኢትዮጵያ ከፍተኛ ጠቀሜታ ያለው ነው። ለምሳሌ የበጎ ፍቃድ አገልግሎት አጀማመሩን ብንወስድ ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ አይታችሁ እንደሆነ የሰውን ቤት እያደሱ የሚገኙ ትልቅ መሪ ናቸው። እኚህ መሪ ያው የበጎ ፍቃድ አገልግሎት በቤት ማደስ ሲጀምሩ ብዙ አመራሮች፣ ብዙ የመንግስት ተቋማት የእሳቸውን ፈለግ በመከተል ቤት ሲያድሱ ታያለህ። በዚህ መሰረት ደግሞ ማህበረሰቡ በጣም ደስተኛ ሲሆኑ ታያለህ። አሁን ቅድም ያያቸው በጣም አነስተኛ ገቢ ያላቸው ማህበረሰብ ክፍሎች ናቸው። እነዚህን ከጎዳና ላይ አንስተሽ ቤት ስትሰጫቸው አንደኛ ደስተኞች ይሆናሉ። የህሊና እርካታ ታገኛለሽ። ሀገር ይለማል። የህዝቡ ላይ መተማመን ያመጣል። መደጋገፍ ራሱን የሀገር ስሜት የሀገር ፍቅርን ያዳብራል። ህዝቡ ሀገሩን እንዲወድ ያደርጋል። ሌላ የበጎ ፍቃድ አገልግሎት ብዙ ሀብት እንዳይባክን ያድናል። ሌላው ወጣቱ በስነ ምግባር የዳበረ ወጣት እንዲሆን ያደርጋል። ለምሳሌ ማለት ነው። ለምሳሌ ወጣቶች በክረምት ጊዜ በሱስ ጠምዶ የተለያዩ በሱስ ቤት ውስጥ ሺሻ፣ ጫት ወዘተ ውስጥ ከሚገኙ በዚህ ሁኔታ ሲሳተፉ እንትን ማን ነው ሀገራቸው ላይ
ተስፋ እንዲያደርጉ፣ በኢትዮጵያ ላይ ተስፋ እንዲያደርጋሉ።
ተስፋ እንዲኖር ያደርጋል ማለት ነው። ሰው አገር ወዳድ ያደርጋሉ። ለምሳሌ አትሌቶች ሲያሸንፉ ለምንድን ነው የሚያለቅሱ? ለሀገራቸው የሆነ ነገር ሲያበረክቱ ደስታ ይሰማቸዋል ማለት ነው። እንደዛ የሀገር ስሜት ይኖራቸዋል ማለት ነው።
አዎ፣ በወጣትነት እድሜ ሀገርን ሕዝብን ማገልገል የሚሰጠው እርካታ ከፍተኛ ነው።
ከፍተኛ ነው የሚሆነው።
ወጣቶች አልባሌ ቦታም ከሚውሉ ጊዜያቸውን በእንደዚህ አይነት ነገር በማሳለፍ አቅመ ደካሞችን እና ሀገራችን ያሏትን ክፍተቶች ለመሙላት ቢጥሩ ጥሩ ነው ብለን እናስባለን። ያው እንግዲህ ሀገር የምትገነባው በመንግስት ወይ በተወሰነ አካል ብቻ ሳይሆን በሁሉም ተሳትፎ ነው እና የወጣቶች ተሳትፎ ያስፈልጋል። ከክረምትም ባሻገር ይሄ ነገር ቢስፋፋ ጥሩ ነው የሚል እምነት አለን። ወደ
በትክክል እንግዲህ በበጎ ፍቃድ የሚሸፍነው በጣም ብዙ ሰፊ የሆነ በመደበኛው ሂደት ብንሄድ ልንሰራቸው የማንችላቸውን ተግባራት ሁሉ መሸፈን የሚያስችል አዲስ ብዙ ልንሰራበት የሚገባ ዘርፍ ነው ብለን እናስባለን። አሁን እየሰራችሁት ያላችሁት ስራ የትኞቹን አካባቢዎች ቀደም ሲል ሲያነሱ እንደነበረው ሁሉንም ክልሎችና ሁለቱን ከተማ አስተዳደሮች ማዕከል አድርጋችሁ እየሰራችሁ እንዳላችሁ አንስተዋል እና የበለጠ ይህንን አገልግሎት ደግሞ በሁሉም የሀገሪቱ ክፍሎች ለማስፋት ምን አይነት እቅድ አላችሁ?
ቅድም እንዳልኩት ነው የሚሆነው። የኢትዮጵያ ወጣቶች ሰላምና ብልጽግና ተልእኮ ሊግ በሁለቱ ከተማ መስተዳድርና በዘጠኙም ክልል ይሰራል። ለምሳሌ በክልሎች focal person አሉ። ለምሳሌ ችግኞችን ብትወስድ ችግኞቹም በስፋት የሰራን ስራ ነው። ችግኝ መትከል አረንጓዴ ስራ ላይ፣ አረንጓዴ አሻራ ስራ ላይ ይህን ስንሰራ focal person አለ። ለ focal person መልእክት ይተላለፋል። ወጣቶቹን ያስተባብራል። ወጣቶቹ ተነስቶ ችግኝ ይተክላሉ። መንግስት ደግሞ ችግኝ ያቀርባል፣ ቦታ ያቀርባል። አሁን ከዚህ በፊቱ አይደለም ችግኝ መትከል። ችግኝ ለመትከል ቦታ ያስፈልጋል። ችግኝ ለመትከል ራሱ ችግኝ ያስፈልጋል። የተመረጡ ችግኞች አሉ፣ ከአየሩ ጋር የሚስማሙ ማለት ነው። ስለዚህ እነዚህን ሁሉ አስተባብረን ነው ስንሰራ የነበረና more of የኢትዮጵያ ወጣቶች ሰላምና ብልጽግና ተልእኮ ሊግ ሲቋቋም አንዱ ዓላማው ይላል የአረንጓዴ አሻራ ስራን ለማስፋት ነው ይላል እና የአረንጓዴ አሻራ ስራ ላይ ነው የኢትዮጵያ ወጣቶች ሰላምና ብልጽግና ተልእኮ ሊግ በዚህ 2014 ክረምት በጎ ፍቃድ ላይ በዋናነት ሰራ ነበር። እውነቱን ለማውራት ከሆነ 20 ሚሊዮን ችግኝ መትከል በጣም ከባድ ነው። እኛ ችግኞችን ስንተክል ኢቲቪ ራሱ ጠርተን ነው የምንተክለው ማለት ነው። መረጃ እንዲሆን የተለያዩ ሚዲያ አካላት የማንጠራ የሚዲያ አካላት የለም። ብዙ ሚዲያ አካላት ይመጣሉ፣ ይዘግባሉ። ተጨባጭ ይሆናል ማለት ነው ስራችን ከወሬ ያለፈ ከንግግር ያለፈ ግን ደግሞ በተግባር የተደገፈ ስራ ነው ስንሰራ የነበረና አኩሪ ስራ ነው የሰራ። እውነቱን ለማውራት ከሆነ የአረንጓዴ አሻራ ስራ ላይ ትልቅ ስራ ነው የሰራ ነው። ወጣቱ ደግሞ ችግኞቹ ላይ ነው more of መስራት የሚፈልጉ። ችግኝ ስራ መንግስት ድጋፍ ያደርጋል። ወጣቱ የአካባቢ ወጣት ችግኝ ቢተክል ምንም አይነት ችግር የለውም። የልማት ስራ ነው። የአረንጓዴ አሻራ ስራ ነው። የአረንጓዴ አሻራ ስራ እንግዲህ ያው በጣም አስፈላጊ ነው ለሀገራችን። ምክንያቱም አየር እየተበከለ ይገኛል። ያንን የአየር ብክለትን ይቀንሳል፣ የገቢ ምንጭ ይሆናል። ደግሞ ወጣቱ ተደራጅቶበት ይሰራል፣ ያንከባክባል። ሲያንከባክብ ገቢ እንዲያገኝ እያመቻቸን ነው። በጥቃቅንና አነስተኛም በአረንጓዴ አሻራ ስራ ላይ ተደራጅቶ እንዲሰሩ እያደረግን ስለምንገኝ ማለት ነው።
ምናልባት አቶ ብርሃኑ በእኔ በኩል አንድ አጭር ጥያቄ ልጠይቅ። 30 ሚሊዮን የሚያክሉ ችግኞችን በዚህ ዓመት ብቻ ነው ለመትከል ያሰባችሁትና 20 ሚሊዮኑን ተክላችኋል። 4 ዓመታት በአረንጓዴ አሻራ ውስጥ ተሳትፋችኋል። ምን ያህል የተከላችኋቸውን ችግኞች ትመለከታቸዋላችሁ፣ ትንከባከባላችሁ?
Relevant question ነው። ለምሳሌ አዲስ አበባ ከተማ አስተዳደር ላይ የኢትዮጵያ ወጣቶች ሰላምና ብልጽግና ተልዕኮ ሊግ አደራጅ ውስጥ ያሉ ወጣቶች ጠዋት በሌሊት ተነስቶ 11 ሰዓት ላይ ችግኞችን ውሃ ሲያጠጡ ነበር። ብዙ ችግኞች ጸድቋል። በዚህ ምክንያት የአዲስ አበባ ከተማ አስተዳደር አረንጓዴ ልማት ኮሚሽን ሰርቲፊኬት ሰጥቶናል፣ እውቅና ሰጥቶናል፣ ሽልማት ሰጥቶናል ማለት ነው። ስለዚህ በተጨባጭ እንክብካቤ ላይ መስራት እንዳለብን ያመላክታል ማለት ነው። ችግኝ መትከል ብቻ ሳይሆን ማንከባከብ ዋና ጉዳይ ነው። ችግኝ ካላንከባከብን አይጸድቅም። የማይጸድቅ ከሆነ ደግሞ ልፋት የዚህ ሁሉ ህዝብ ልፋት ከንቱ ይሆናል ማለት ነው። ለዚህ ማንከባከቡ ላይ focus ማለት ነው ትኩረት ሰጥተን እየሰራን እንገኛለን።
ጥሩ። አቶ ብርሃኑ በቀለ፣ እንግዲህ ሰዓታችን ስለሚገድበን ነው። የኢትዮጵያ ወጣቶች ሰላምና ብልጽግና ተልእኮ ሊግ በማለዳ መጥተው ለሰጡን ሰፊ ማብራሪያ እጅግ በጣም እናመሰግኖታለን። መልካም ቀን ይሆንልዎት። ተመልካቾቻችን፣ ከእንግዳችን ጋር የነበረ ቆይታ ይሄን ይመስላል። እንግዲህ ከዚህ በመቀጠል በምዕራፍ 2 በ2 ሰዓት ዜና በድጋሚ የምንገናኝ ይሆናል።
እንግዲህ
እስከዛው መልካም ጊዜ።